ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ በጣም ደህና ነኝ፣ ፈጣሪ ይመስገን። ሰላም አጼ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንደምታዩት አይኔም በጣም አሞኛል። ለመግለጥ ራሱ በጣም ትንሽ እያቃጠለኝ ነው። አዝኛለሁ። በጣም ውስጤ ስብር ነው ያለው። እመቤቴን ነው የምላችሁ። ማዲንጎ ሲሞት የተሰማኝ ስሜት መቼ መሰላችሁ? ማዘሬ የሞተች ቀን የተሰማኝ ስሜት ነው የተሰማኝ ማለት ነው የእውነት። እና በጣም ነበረ ውስጤ ስብር ያለው። በጣም ነው ያዘንኩተኝ። እሱን ደግሞ በጣም ነው የምወደው ከምላችሁ በላይ በጣም የምወደው የማከብረው አርቲስት ነው። ሙዚቃ ካዳመጥኩኝ በተለይ ሲከፋኝ የእሱ ሙዚቃ አዳምጬ አለቅሳለሁ። አንዳንድ ጊዜ ስታለቅሱ ራሱ የሆነ እንዴት ነው ሰው ሲያለቅስ ስሜቱን ይገልጻል እንደሚባለው እኔ ሳለቅስ ስሜቴን ይገልጽልኛል። እና ሲከፋኝ የእሱ ሙዚቃ ነው የማዳምጠው። ከዛ አልቅሼ ይወጣልኛል። እና በጣም የማዳምጠው ከልቤ የምወደው ሰው ነው እሱና ፋሲል ደሞዝ ማለት ነው። በተደጋጋሚ እንደምለው እነ ፋሲል፣ አምሳል ነፍሷን ይማረውና ማናለሙሽ ዲቦ እነሱ ነው የማዳምጠው ካዳመጥኩኝም ማለት ነው። እና በጣም አዝኛለሁኝ። ዱብዳ ታውቃላችሁ፣ ልክ የሆነ ወንድማችሁ የሞተ ያክል ነው ስሜቱ የሚሰማውና በጣም ነው ያዘንኩት። ትላንትና ቤተሰቦቹንም እያየሁኝ ነበረ። በጣም ከባድ ነው። ያሬድ እንዲሁም ትዕግስት፣ በአጠቃላይ በጣም ያሳዝኑ ነበረ ቤተሰብ በአጠቃላይ ጓደኞቹን ብርሃኑ ተዘራ እጅግ በጣም ያሳዝናል። እና እግዚአብሔር አምላክ እንግዲህ ለሁላችሁም መጽናናቱን እመኛለሁ። ለወንድማችን ደግሞ እንግዲህ እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖርልን፣ ከደጋጎች ጎን ያስቀምጥልን። ሁላችሁም በጸሎታችሁ አስቡት ማለት ነው። ሁሌም ቢሆን በልባችን ውስጥ ይኖራል። በጣም የምንወደው የምናከብረው እውነት ለመናገር እኔ እንጃ ቀብሩ በጣም ደስ በሚል ሁኔታ ተቀብሯል። ያው ቀብሩ ደስ አለም አላለም ያን ያክል እንትን ባይልም ግን በጣም ደስ ይል ነበረ። የጀግና አቀባበር ነው የተቀበረው። ሲጀመር ጀግና ነው ልጁ። እያመመውም እንግዲህ እንደሚናገሩት ከሆነ እያመመ እንኳ ጦር ሜዳ ድረስ ሄዶ ማድረግ ያለበትን ነገር አድርጎ እንደተመለሰ ነው የሚናገሩት። እና ጀግና ጀግና ነው። ሲቀጥል ደግሞ ወታደር ነበረ በፊትም ማለት ነው። እና ወታደር ነው፣ ጀግና ነው የእውነት። እና ነፍሱን ይማርልን ለወንድማችን። ዛሬ እንግዲህ በአሜሪካን ሀገር ዛሬ ነው ቪዲዮ ተለቆ ያየሁትኝ። በአሜሪካን ሀገር ያሉ ጓደኞቹ፣ ቤተሰቦቹ፣ በአጠቃላይ ወዳጅ ዘመዶቹ በጣም እኔ እንጃ ምን ልበላችሁ፣ መብርሃንን እንደ አዲስ ስሜትን ይቀሰቅሳል። በተለይ ፋሲል ደሞዝ እኔ አልቻልኩኝም። በቃ የእሱን ቪዲዮ ሳይ በጣም ነበረ እንትን የተሰማኝ። አዲስም አልበም ሰርቶ ጨርሷል። እንግዲህ እንትኑ ላይ የህይወት ታሪኩ ላይ አዳምጣችሁት ከሆነ አዲስ አልበም ጨርሶ ነበረ። በሱ ሙዚቃ እንግዲህ ትንሽ ቅንጭብ አድርገው እሱ ሙዚቃ ሲያሰሙ ነበረ እና እስኪ ወደ ቪዲዮ እንሂድ።
ቀደም ሲል ፍቅር አዲስ እንዳለችው ከድምፃዊ ፋሲል ደሞዝ ጋርም የወንድም ያክል የሚቀራረቡ ሚስጥረኞች ብዙ ታሪክ ያላቸው ናቸው ማዲንጎና ፋሲል። በነገራችን ላይ
የአንድ አካባቢ ልጆችም ናቸው
ማዲንጎ ፋሲልንም፣ ፋሲል ማዲንጎንም፣ ማዲንጎ እኔንም ሽባባው በሚል ስም ነው የምንጠራራው። ምናልባት በተወለድንበት አካባቢ እንዲህ አይነት ስሞች ስላሉ የመግባባታችን መለያ አድርጎ ሲጠቀም ነበር ማዲንጎ።
አሉ።
ፋሲልም ስለ ማዲንጎ የሚያውቀውን ያጋራናል። ፋሲልን ወደ መድረክ።
በጣም ያማል።
አይዞህ ፋሲል።
የሰው ልጅ እንዴት ነው በቃ።
ጎበዝ ምንድን ነው የምለው እኔ አልችልም እኮ። እኔ እባክህ ጨዋታ ነው እኔ ማሳቅ ነው። ሽበዬ ስትባል ማነው የማውቀው?
እንግዲህ ቪዲዮውን እንደተመለከታችሁት ነው። እኔ እውነት ለመናገር በተደጋጋሚ አይቼው አልቅሼ ወጥቶልኛል። በጣም ነው ያለቀስኩት ሳየው ማለት ነው። ምክንያቱም እኔ እንጃ የሰው ልጅ እኔ እንጃ ማታ ታይቶ ጧት ሞተ ስትባሉ እጅግ በጣም ያስደነግጣልና ፋሲል በጣም ነው ያሳዘነኝ። ሁሉም ያሳዝናሉ፣ ግን እሱ ደግሞ በጣም እኔ እንጃ የዋህ ነው የእውነት እና በጣም ነው የሚያሳዝነው። እግዚአብሔር እንግዲህ ጽናቱን ይስጣቸው፣ ለሁሉም ጽናቱን ይስጣቸው። ልብ ይሰብራል፣ የእውነት ልብ ይሰብራል። እና ምንም ማለት እንችላለን፣ ሁላችንም ወደዛው ነው። ግን ለዚች ጊዜ እንዲህ 100 ዓመት ለማንቆየው፣ 1000 ዓመት ለማንቆየው እርስ በርሳችን እየተጣላን ሀገራችን በአንድ እግሩ አቁመነዋልና እባካችሁ ሁላችሁም ወደ ራሳችን ወደ ፈጣሪያችን ተመልሰን እንደው በሰላም ብንኖር ቀሪ ዘመናችን መልካም ነገር እየሰራን ብናሳልፈው፣ እንሞታለን እኮ እንደምንሞት እርግጠኛ ሆነን ነገር ግን ሞትን በቃ ረስተነዋል እና በመጥፎ ነገር ተጠምደናል ሁላችንም። ፈጣሪ ማስተዋሉን ያድለን ለሁላችንም። እንዲሁም ሀገራችን ላይ ሰሞኑንም የምናየው ነገር አለ በጣም የሚያሳዝን። በወለጋ፣ እኔማ ወለጋ የሚባል ሀገር እንደው የተረገመ ሀገር ነው ልበል እንዲህ አላቅም። ሁልጊዜ በቃ ሁልጊዜ ልቅሶ ነው፣ ሁልጊዜ ልቅሶ ነው። ነገር ግን የቀሩት ሰዎች ራሱ ለምን እንደማይወጡ አላቅም። በእርግጥ ወጥተው ሴት ይሄዳሉ፣ ምን ይሄዳላቸው የመጣውን እንቀበል ብለው ይመስለኛል። እና እጅግ በጣም ልብ ይሰብራል። ያው ሰሞኑን እንደምታውቁት የወንድማችን የማዲንጎ አፈወርቅ ሞትን ተከትሎ ሚዲያው በሙሉ ስለ ማዲንጎ ብቻ ነው ሲዘግብ የነበረው። እኒህኞቹን ግን ማንም ሲጮህላቸው አልነበረም። እና እባካችሁ ሁላችንም ድምጽ እንሆናቸው። በእርግጥ ድምጽ ቢሆን ማን ሰሚ ያለው? ሁሉም ይጮሃል፣ ግን ሰሚ የለም። አዛዥ በዛ ታዛዥ ጠፋና ብቻ ፈጣሪ አምላክ ሰላሙን ያወርድልን። ብዙ ህጻናቶች፣ እናቶች፣ እኔ እንጃ ምን ልበላችሁ፣ እውነት ያሳዝናል። ሚዲያ ላይ ተለቆ የምታዩት ነገር እጅግ በጣም አሳዛኝ ነውና ልብ ሰባሪ ነው። ፈጣሪ አምላክ ሀገራችን ሰላም ያደርግልን፣ የእውነት ይመልሰን ፈጣሪ፣ እውነት ይመልሰን። የላይኛው ዳኛ እሱ ይድረስልን እና ያሳዝናል በጣም ወዴት እየሄድን እንደሆነ አላውቅም። ሁሌ ሞት ነው የምንሰማው። አሁን በእርግጥ ተለማምደና በቃ ነፍስ ይማር ነፍስ ይማር፣ በየሰዓቱ ነፍስ ይማር፣ በገባችሁ ሰዓት የሆነ ነገር ታላችሁ ነፍስ ይማር ብላችሁ ትወጣላችሁ። መፍትሄ ግን የለምና እጅግ በጣም ልብ ይሰብራል። እና በዚህ አጋጣሚ ሁላችንም ድምጽ ብንሆን እንደው መፍትሄ እንኳን የለውም፣ ነገር ግን መፍትሄም ባይኖረው ሕሊናችን ብናጸዳው የተሻለ ነው ብዬ አስባለሁ። በየቦታው ለሚያልቁት ወገኖቻችን መድኃኔዓለም ይድረስላቸው፣ ለሞቱትም ነፍስ ይማር ማለት እፈልጋለሁ። ወደ ቀጣይ ቪዲዮ ችሁት ነው። አሜሪካን ሀገር ያሉት አርቲስቶች እንዲሁም አዘጋጆች ናቸው ከሚወጣው ከሚቀጥለው ማለት ሙዚቃ አዘጋጅቶ ጨርሷል። እንግዲህ እንደተመለከታችሁት ነው። ይህ የማዲንጎ አፈወርቅ አዲሱ አልበም ነው፣ አልተለቀቀም። ነገር ግን ያው አጠናቆ ጨርሷል። ታሪኩ ላይ ሲናገሩ ራሱ አጠናቆ ጨርሷል። ይሄ እንግዲህ በሀገራችን ላይ ለሚፈጠረው ነገር ወይም ደግሞ ለተፈጠረው ነገር እየተፈጠረ ላለውም ነገር የዘፈነው ነው። በጣም ያሳዝናል። አወይዳ ነው የሚለው፣ እውነትም አወይዳ ያስብላል። ምክንያቱም ልብ ብላችሁ ስታዳምጡት በጣም ልብ ይሰብራል። የእውነት እኔ እንጃ ይሄ ነገር ታይቶት ነበረ እንድትሉ እንትን ያስገድዳልና እንግዲህ በየቤታችሁ ሁላችሁም በየቤታችሁ ሀዘን የገባባችሁ እግዚአብሔር ጽናቱን ይስጣችሁ ነው የሚለው መልእክቱ ማለት ነው። እና በጣም ልብ ይሰብራል። እንግዲህ አስደምጠውናል፣ አዳምጠነዋል። ብዙዎቹ ደግሞ በእንባ ተራጭተውበታል። ያሳዝናል። እኔ እንጃ ምን እንደምል እመቤቴን ቃል የለኝም፣ አላቅም ምን ማለት እንዳለብኝ። እጅግ በጣም የምንወደው የምናከብረው ወንድማችን ነው። ነገር ግን በዚህ ደረጃ ማጣታችን ለሁላችንም ጥያቄ ፈጥሮብናል፣ ልባችንንም አሳሞታል። ምክንያቱም የሰው ልጅ ማታ ታይቶ ጠዋት ሞተ ሲባል ሐኪም ቤት ሄዶ እንዴት ነው ራሱ እየነዳ ሄዶ ሲመለስ ግን አስከሬኑ አስባችሁታል? ብዙዎቻችን ጥያቄ የሚያስጠይቀን ይመስለኛል። እና ፈጣሪ ነፍሱን በአጸደ ገነት ያኖርልን። ሌላ ምንም ምለው ነገር የለም። ያሳዝናል። የእውነት በጣም ነው ያዘንኩት።
በዚህ ደረጃ እኔ አልጠብቅም ነበረ። በጣም ብዙ መስራት የሚችል ብዙ እንጠብቅ ነበረ ከሱ። ነገር ግን እንግዲህ በዚህ ነው መጥፊያው ተብሎ ያው ወደማይመለሰው ሄዷል። ለሁላችሁም ፈጣሪ አምላክ መጽናናቱን እመኛለሁ። ፈጣሪ ያጽናችሁ። እንግዲህ አዲሱ አልበሙ ከአዲሱ አልበም ላይ ቆርጦ ያስገቡት ሙዚቃ ነው ያስደመጥኳችሁ። ያሳዝናል፣ የእውነት ልብ ይሰብራል በጣም።